በፈተና የሚጸና በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላሉና። ያዕቆብ ምዕራፍ 1 ቁጥር 12። መቼም በሩጫ ስፖርት የታወቅን ነን። ደረታችንን ነፍተን በኩራት ከውጪ ሰዎች ጋር ከምንነጋገርባቸው ርዕሶች አንዱ የሩጫ ስፖርት ገድላችንን ነው። በዚህ የባረከን እግዚአብሔር ሯጮቻችንንም ይባርካቸው። ታዲያ በሩጫ ሜዳ ተጀምሮ እስከሚያልቅ ያሉትን ብዙ መሰናክሎች አልፎ የመጨረሻው መስመር ላይ ሲደረስ ያለው ደስታ ልዩ ነው። ይህ ብቻ ሳይሆን አሸናፊው ራስ ላይ የሚደረግ አክሊል፣ አንገቱ ላይ የሚጠለቅ ሜዳሊያ፣ በእጁ የሚሰጥ ዋንጫ አለ። መሰናክሉን ሁሉ አልፎ ለክብር ሽልማት መብቃት በጣም ደስ ያሰኛል። በመንፈሳዊው ዓለምም ሩጫን ለጨረሰ ሰው እግዚአብሔር ያዘጋጃቸው ሽልማቶች አሉ። መጽሐፍ ቅዱስ በብዙ ቦታ አክሊል ብሎ ይጠራቸዋል። የክብር አክሊል፣ የሕይወት አክሊል፣ የጽድቅ አክሊል ወዘተ። የሕይወት አክሊል የተባለው ሽልማት የሚሰጠው ደግሞ በፈተና ለሚጸና ሰው እንደሆነ ያዕቆብ ይነግረናል። በመጀመሪያ በፈተና የሚጸና ሰው የተባረከ እንደሆነ ይነግረናል። ልብ እንበል፣ የሚፈተን ሰው ሁሉ የተባረከ ሰው አይደለም። ነገር ግን በፈተና የሚጸና፣ በፈተናው ምክንያት የማይንሸራተትና ወደኋላ የማይል ሰው እርሱ የተባረከ ሰው ነው። ታዲያ ይህ ጥርሱን ነክሶ ፈተናን ታግሶ በጌታ ፊት የሚቀርበው ሰው እግዚአብሔር ያዘጋጀውና ለሚወዱት ሰው ተስፋ የገባላቸውን የሕይወትን አክሊል ይቀበላል። በፈተናው ጸንቷልና፣ መሰናክሎቹን በትዕግስት አልፏልና፣ የመጨረሻው መስመር ደርሷልና፣ በሩጫው ሜዳ መሃል ላይ አልቀረምና የሕይወት አክሊል እሰጠዋለሁ ነው የሚለው እግዚአብሔር። ዮሐንስ በራእዩ ተመሳሳይ ነገር ይነግረናል። እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ በማለት በሳምሬኔስ ያለችው ቤተ ክርስቲያን ልትቀበለው ያለው መከራና በመከራ ውስጥ ያለ ፍርሃት ጸንታ እንድትቆም ያሳስባል። ያዕቆብ መልእክቱን የጀመረው ለተበተኑት ለ12ቱ ወገኖች ብሎ ነው። ያዕቆብ ምዕራፍ 1 ቁጥር 1። ይህ በመከራና በፈተና የሚያልፉ ሰዎች የሚያሳይ ነው። ዛሬ መልእክቱ ለእኛም ነው። በእምነታችን ምክንያት እየተሰደድን ላለ ነው። ወንድሜ ሆይ፣ እህቴ ሆይ፣ ስለ ጌታ ስንል ቤተሰቦቻችን ከቤት አባረውን ይሆን? በሥራ ቦታ ችግር ደርሶብን ይሆን? በየመንገዱ የጌታን ስም በመጥራታችን ድንጋይ ተወርውሮብን ይሆን? በሥራ ቦታችን ጽድቅ ያልሆንን ነገር አይተን በመቃወማችን ተጠልተን ይሆን? በፈተናዎቻችን እንጽና። ጌታ የሕይወትን አክሊል ይዞ ይጠብቀናል። ጸሎት። አባቴ ሆይ፣ በፈተናዎቼ ሁሉ እጸና ዘንድ ጸጋህን አብዛልኝ። አሜን። እግዚአብሔር አምላክ በፈተና እንድንጸና የምንችልበትን ደግሞም ያበረታታን ዘንድ ከኛ ጋር ሆኖ ያለውን መንፈስ ቅዱስን ሁል ጊዜ ማድመጥ እንድንችል እግዚአብሔር ጸጋውን ያብዛልን። በጌታ በኢየሱስ ክርስቶስ ስም ተባረኩ።
አንተን ካገኘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? አንተን ከያዘ ሰው ምን ይሆናል? ምን ይሆናል? ምን ይሆናል? የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣ እኮራብሃለሁኝ ኢየሱስ መድኃኒቴ። የልቤ ማረፊያ ነህ፣ የማምለጫ ዓለቴ፣